ሰላም ለእናንተ ይሁን ውድ የማአዚ YouTube channel ቤተሰቦች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ሰላምና ፍቅር ሁሉ በያለንበት ይብዛልኝ። ለቻናሌ አዲስ የሆናችሁ እንኳን ወደ ማአዚ YouTube channel በሰላም መጣችሁ። ቤተሰብ ሆናችሁ ለምታበረታቱኝ ጓደኞቼ፣ ቤተሰቦቼ ሁሉ ከልብ ነው የማመሰግነው። አሁንም ቻናሌን share እያደረጋችሁ ለሌሎች subscribe እንዲያደርጉኝና በቻናሌ ስር የሚሰሩትን የተለያየ የበጎ አድራጎት ስራዎች አብረን እንድንሰራ አድርጎ ላለሁኝ ስል በአክብሮት ጠይቃለሁ። ዛሬ የመጣሁት እንግዲህ ያው ብዙዎቻችሁ በጣም ደስ ብሏችሁ በአጭር ጊዜ ውስጥ ዩቲዩብ ከሚጠይቀው አንዱ ያው sub ነውና የሚጠይቀውን ያንን sub ስለሞላው እንኳን ደስ ያለሽ ብላችሁኛል። የእውነት ከልብ ነው የማመሰግነው ሁላችሁንም። ዛሬ ደግሞ ከአባቴ የእንኳን ደስ ያለሽ መልእክት አምጥተውልኛል ማለት ነው። ይህንን ልከውልኛል፣ አብረን እንሰማለንን ማለት ነው። ያው በ record ስለሆነ እንደዚህ ያሰማችኋለሁ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ እንዲሁም ውድ እህታችን የኔም የንስሐ ልጄ እህተ ማርያም ሁላችሁም በሀገርም በውጭም ያላችሁ በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። ቅንኡ ለእንተ ተአቢ ጸጋ መድኃኒት ለነፍስ ወስጋ። በቅድሚያ እህታችን እንደዚሁም ልጄ እህተ ማርያም እንኳን ደስ ያለሽ ለማለት እወዳለሁ። ይሄውም እንኳን ደስ ያለሽ ልል የፈለግኩት ሰው አንድ ነገር ሲያስብ ብዙ ፈተና ይኖረዋል፣ ብዙ ውጣ ውረድ ይኖረዋል። ነገር ግን ያንን ያሰበበትን ነገር ፍጻሜ ላይ ሲያደርስ ወይንም ግማሽ ሲያደርስ ወደ መጨረሻው ከደረሰ ደስ ይለዋልና ጥረቱ ሲሟላ ጥረቱ ፍጻሜ ሲያደርስ ማበረታቻ ቃል እግዚአብሔርን ይመሰገንበታል። በዛ ይሄንን እግዚአብሔር አሳካልሽ፣ እግዚአብሔር አሳካልህ፣ ደስታ ይገለጣል ማለት ነው። ስለዚህ አሁን እህታችን እህተ ማርያም መዓዛ ማለት ነው እንግዲህ ሰው በሰው ሀገር ሲኖር ለስጋው ነው ሁልጊዜ የሄደው ወደ ሀገር እና በዛም መካከል ደግሞ መንፈሳዊ ሕይወቱንም ያጠነክራል። እንደዚሁ group እየከፈተ መንፈሳዊ ትምህርት እየተማማረ፣ አንዳንዶች ደግሞ group እየከፈቱ ሌላ ኃጢአት የሚሰሩም አሉ። እሷ ግን group ከፍታ እንደዚሁም ዩቲዩብ ከፍታ መንፈሳዊ ስራ እየሰራች አለች። እንደዚሁ ደግሞ ያው የዩቲዩብ ሕግ ስላለ አሟላ የሚለውን ነገር ግማሾቹን እያሟላች ነው። ወደ 1000 subscribe ሆኖላታል። ሌላው ደግሞ ሰዓት ገና 1000 ነው ያላት። ምናልባት ይህንን record የምታዳምጡ ሁሉ ሰው ለሚሳደብ መልስ ይመልሳል አይደለም? አሁን ለምሳሌ አንድ ሰው ዩቲዩብ ይከፍትና ስድብ ይሳደባል። ያንን የሚያደርገው ለምንድን ነው? ልክ የአንዱን ብሔር ሲሰድብ ያኛው ብሔር ደግሞ ለዛ መልስ ይመልሳል። ይህ ማለት በተዘዋዋሪ like አደረገለት ማለት ነው። ሰዓት አስቆጠረለት ማለት ነው። Subscribe አደረገለት ማለት ነው። አሁን ሌላው አያውቅም። እሱ ያን ብሔር ጠልቶት ሳይሆን ያን ብሔር ለመስደብ ፈልጎ ሳይሆን በስድብ ገንዘብ ለመሰብሰብ ነው። በስድብ ቻናሉን ለማሳደግ ነው። አያችሁ፣ በእንደዛ አይነት መልኩ ብዙ subscribe ያገኛሉ፣ ብዙ ሰዓት ያስቆጥራሉ። እንዲህ በተጣመመ መንገድ ይህንን እንትናቸውን ቻናላቸውን የሚያሳደጉ ሰዎች እንዳሉ መቼም ይሄ ለእናንተ ግልጽ ነው። እናንተም መቼም ይሄን ታውቃላችሁ። ግን ምንድን ነው ይሄ መቼም የሲኦል መንገድ ነው። ግን አሁን እህተ ማርያም ደግሞ ይህንን ዩቲዩብ ከፍታ በስሟ ከፍታ እየታገለች ነው። ለምንድን ነው የከፈተችው? አንድና አንድ እሷ የምትሰራበትን ነገር ታውቃለች። ያው እሷ ግልጽ ታደርግላችኋለች ለምን እንደምትሰራ። መቼስ መንፈሳዊ ስራ ነው የምትሰራበት። በዚህም አጋጣሚ ደግሞ ለእሷ የካርድ ምናምን ካገኘች ጥሩ ነው። አሁን በዚህ ሁኔታ ላይ እንኳን የካርድ ሊገኝበት ቀርቶ ምንም አይገኝበትም። ለምን የዩቲዩብ ሕግ በጣም ፈታኝ እየሆነ መጥቷል። የሚገርማችሁ ዩቲዩብ የከፈቱ ሰዎች አሁን ለዩቲዩብ አሁን ክፍያ በ percent ክፍያ እንደገና አሁን አዲስ ሕግ ወጥቷል። የሚገርማችሁ እንኳን ያንን ለመክፈል ቀርቶ አሟሉ ያለውን እንኳን ለማሟላት በጣም ከባድ እየሆነ ሄዷል። እና ቢያንስ አሁን 1000 subscribe አሟላ ይላል። እንደገና 10,000 ተመልካች አሟላ ይላል። እንደገና ደግሞ 4000 ሰዓት አስቆጥር ይላል። አሁን የመዓዛ ማርያም የእህተ ማርያም ገና 1000 ነው፣ ገና ያስቆጠረው 1000 ነው። ስለዚህ ምናልባት ይህንን መንፈሳዊ ስራ ለመደገፍ፣ ይህን መንፈሳዊ ስራ ለማጎልበት ይህንን እያንዳንዳችሁ ሰው ለኃጢአትም እኮ ለመጥፎ ነገርም እኮ ይደረጋል አይደለ? ስለዚህ እናንተም እያንዳንዳችሁ subscribe በማድረግ፣ ለሌሎች share በማድረግ፣ ሰዓት እያስቆጠራችሁ ማድረግ ያለባችሁን ነገር ቅንኡ ለእንተ ተዐቢ ጸጋ መድኃኒት ለነፍስ ወሥጋ ይላል። ምንድን ነው የሚለው? ለመንፈሳዊ ስራ ቅኑ ይላል። ለጥሩ ነገር ቅኑ። አያችሁ፣ ምናልባት አንዳንድ ጊዜ ጥሩ ነገር ስናደርግ ጥቅሙ ለዛ ለምናደርግለት ሰው አይደል፣ ለራሳችን ነው። አያችሁ፣ ለራሳችን ነው፣ ለራሳችን ነው የምናጠራቅመው። አንደኛ ያኛውን ሰውዬ እንጠቅመዋለን፣ ያችንም ሴትዮ እንጠቅማታለን። ግን መጨረሻው ፍሬው ለማን ነው የሚሆነው? ለእኛ ለራሳችን ነው የሚሆነው። ፍሬው ለራሳችን ነው የሚሆነው። እና እያንዳንዳችሁ እሷ የምትለቃቸውን የምታከናውናቸውን ክንውኖች በሀሳብም በእውቀትም ደግፏት። ሰዓት አስቆጥሩ። አንድ ነገር ልንገራችሁ። እኔ ዩቲዩብ ከፍቼ አሁን አመት ሊሆነው ነው። ያው እንግዲህ አዲስ አበባ ህይወት ኑሮ ታውቃላችሁ። ይህንን በዚህ በቴክኖሎጂ ላይ ሁል ጊዜ በየቀኑ መግባት ያስፈልጋል። ለዚህ ደግሞ ምን ያስፈልጋል? ኔትወርክ ያስፈልጋል፣ data ያስፈልጋል፣ ዋይፋይ ያስፈልጋል። እኔ ያው የእግዚአብሔርን ቃል በአውደ ምሕረት የማስተምረውን ትምህርት ለእናንተ፣ ይቅርታ ለእናንተ አልኩኝ፣ ግን ያው ለሚመለከተው አካል ለእኔ ተማሪዎች ለመላክ ዩቲዩብ ከፍቼ ነበረ። ግን አሟላ የሚለውን ነገር ዩቲዩብ አሟላ የሚለውን ነገር አላሟላው ነበር እስካሁን። ለምን? ጊዜም ስለሌለኝ ሁሌም ስለማልከታተለው። ግን እህተ ማርያም አይታ አባታችን አለችኝ። አቤት አልኳት። ይሄ ዩቲዩብ የእርሶ ይህን ካላሟላ አመት ሲሞላው ይዘጋል አለች። እኔ ታዲያ ምንም ማድረግ አልችልም፣ ያው እንግዲህ አልፎ አልፎ ቪዲዮ እየለቀኩ ነው አልኳት። ግን የሚገርማችሁ የኔን ተማሪዎች አስተባብራ ሰዓት እንዲያስቆጥሩ አድርጋ፣ እሷ ግን እንዳትናገር ብላ ነበረ። ልጆችን አስተባብራ ሰዓት እንዲያስቆጥሩ አድርጋ እንደገና ከራሷ ማለት ነው ሰዓት የሚሞሉ አሉ። 2000 ምናምን ሰዓት ነው ገዝታ በግሏ የሞላችልኝ። እኔም ሁሉ አላውቅም፣ ግን ሰዓቱ 4000 ሲሞላ እንዴት ነው ስላት፣ እንዴት ሆነ ስላት ነው ይህን ያህል የሞላሁልህ ብላ ነገረችኝ። ግን ስንት ብርም እንዳወጣች እንግዲህ አላውቅም፣ አልነገረችኝም። ምንድን ነው ይህን ያህል አመት ተለፍቶ እንዳይዘጋ ብላ ግማሹን ልጆቹን 1000 ሰዓት ነበረ እኔ ላይ ያለው፣ ግማሹን በእኔ ተማሪዎች እንዲያስቆጥሩ አድርጋ 2000 ሰዓት ግን እሷ ገዝታ አሁን 4000 ሰዓት ሞልቷል ማለት ነው። እና ገና እንግዲህ ሌላ ደግሞ የሚያስፈልገው ወደፊት ይኖራል። ምን ልላችሁ ፈልጌ ነው፣ እንደዚህ ቅን መሆን ያስፈልጋል። እንደዚህ በጎ መሆን ያስፈልጋል። አሁን ለእሷ በጎ ስታደርጉ እናንተም ደግሞ እኔስ ብከፍት ትላላችሁ።
ልክ እናንተ ደግሞ ስትከፍቱ እሷ ደግሞ እውቀት ስላላት በእውቀት ትረዳችኋል። እንዴት ማድረግ፣ እንዴት መክፈት፣ እንዴት መሄድ እንዳለባችሁ ትረዳችሁ። እርስ በራስ መረዳዳት። ለምን? ቴክኖሎጂ ቅርብ ስለሆነ ለእናንተ ቴክኖሎጂ ቅርብ ስለሆነ፣ ዋይፋይ ስላላችሁ፣ data ስላላችሁ፣ በይበልጥ በሰው ቤት የምትሰሩ ሰዎች፣ ዋይፋይ 24 ሰዓት የምትጠቀሙ ሰዎች ይህንን በይበልጥ ሁለት ስልክ ያላችሁ ሰዎች ደግሞ ሰዓት በማስቆጠር፣ ትምህርቱን በመላክ፣ የምንለቃቸውን ቪዲዮዎች በመላክ፣ ለሌሎች share በማድረግ ይህንን መተባበር አለባችሁ፣ መተባበር አለባችሁ። እና ዋይፋይ ማለት ደግሞ ዩቲዩብ ስትከፍቱ ደግሞ ለመንፈሳዊ ስራ አውሉት። መንፈሳዊ ስራ ገንዘብ ብቻ ለማግኘት አይደለም። ገንዘብ እናገኝበታለን ብላችሁ ከሆነ የከፈታችሁት እሱ ስህተት ነው። ግን አንዳንድ ስራ ቢያንስ በየአካባቢያችሁ ድሀ ቤተ ክርስቲያን ሊኖር ይችላል። ያንን የምትረዱበት በህጋዊ መሰረት ትምህርት የምታስተላልፉበት፣ ለምሳሌ ዩቲዩብ ከፍታችሁ እኛ የምናስተምረውን ትምህርት ቀጥታ ወደዛ ማስተላለፍ ትችላላችሁ። ብዙ ነፍሳትን ማዳን ትችላላችሁ። ብዙ ስራ መስራት ትችላላችሁ። እና ይህንን እያደረጋችሁ መደጋገፍ መቻል አለባችሁ። መደጋገፍ መቻል አለባችሁ። ስለዚህ እህታችንን እህተ ማርያምን አበረታቷት፣ አበረታቷት። የምንለቃቸውን ቪዲዮዎች፣ የምንለቃቸውን መልእክቶች share በማድረግ፣ like በማድረግ፣ ሰዓቱን በማስቆጠር እርስ በራሳችሁ ተደጋገፉ። ስለዚህ እህታችሁን አበረታቷት። እኔ ዛሬ የገባሁት እንኳን ደስ ያለሽ ልላት ነው። እንኳን እዚህ ደረጃ ደረሽ። ከአሁን በኋላ ደግሞ የጽድቅ ስራ እንድትሰሪበት፣ እናንተም የጽድቅ ስራ እንድትሰራባት፣ የጽድቅ ስራ እንድትሰራበት መሟላት ያለበት ነገር እንዲሟላላት ሁላችሁም እርዷት፣ ሁላችሁም ተባበሩ፣ ሁላችሁም እርስ በራሳችሁ ተደጋገፉ። አንተ ከየት ነህ፣ አንቺ ከየት አካባቢ ነሽ የመጣሽ አትባባሉ። የአዳም ዘር ናችሁ። ወሬ ይህንን የዓለም ነገር ከማየት መንፈሳዊ ነገር ብትከታተሉ፣ በሀገራችን ላይ ያለውን ዛሬ በዚህ ይህን ያልተገደለ፣ በዚህ እንደዚህ ጦርነት ሆነ፣ እሱን ተዉት። እሱን መድኃኔዓለም በራሱ ሰዓት ያቆመዋል። እናንተ ግን ራሳችሁን አረጋጉ። መንፈሳዊ ነገር ትምህርት፣ መዝሙር እያዳመጣችሁ አእምሯችሁን ከእንደዚህ አይነት መጥፎ ሀሳብ ግቱት። ስለዚህ አሁንም ደግሜ ደጋግሜ እናገራለሁ። ቅንኡ ለእንተ ተዐቢ ጸጋ መድኃኒት ለነፍስ ወሥጋ፣ ለጥሩ ነገር ቅኑ፣ ጥሩ ነገርም ለነፍስም ለስጋ መድኃኒት ነው ይላልና ለዚህ በጎ ነገር ሁሉ እርስ በራሳችሁ እየተደጋገፋችሁ የእህተ ማርያምንም ዩቲዩብ subscribe እያደረጋችሁ፣ በየማህበሩ እየለቀቃችሁ፣ ሰዓት እያስቆጠራችሁ፣ like እያደረጋችሁ ከሌሎች ከደረሱበት መድረስ እንድትችል ይህንን አስተዋጽኦ እንድታደርጉ መልእክቴን አስተላልፋለሁ። በተረፈ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። አስተያየት፣ ጥያቄ ካላችሁ እኔ መምህር ቀሲስ እስጢፋኖስ ኃይሉ ሙሉጌታ እባላለሁ። የምኖረው በአዲስ አበባ ሀገረ ስብከት ወይንም በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ በቅዱስ ሚካኤልና በቅዱስ ጊዮርጊስ ቤተ ክርስቲያን የመምህር ስብከተ ወንጌል አስተማሪ ነኝ። አስተያየት፣ ጥያቄ ካላችሁ ያው በእህታችን በእህተ ማርያም አማካኝነት ማግኘት ጥያቄ እመልስላችኋለሁ ማለት ነው። በተረፈ በቴሌግራም በዋትሳፕም እንደዚህ በዩቲዩብም ተከታታይ ትምህርት እለቃለሁ። በአውደ ምሕረት ላይ ቀጥታ የማስተምራቸውን ትምህርቶች እለቃለሁ። ያንን ከፈለጋችሁ በእህተ ማርያም አማካኝነት link ኡን ተቀብላችሁ ገብታችሁ መከታተል ትችላላችሁ። ተከታታይ ዶግማ ትምህርት፣ ትምህርት ሃይማኖት አለ፣ ወቅታዊ ትምህርት አለ። ይህን እንድትከታተሉ መልእክቴን አስተላልፋለሁ። በተረፈ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በድጋሜ እህተ ማርያም ወይንም የዓለም ስም መዓዛ እንኳን ደስ ያለሽ፣ ፍጻሜሽን ያሳምርልሽ። እግዚአብሔር ይባርክሽ፣ እግዚአብሔር ይቀድስሽ፣ እግዚአብሔር መጨረሻሽን ያሳምረው፣ ሀሳብሽን ሁሉ ያስፈጽምሽ። እግዚአብሔር ይባርክሽ። ቻናልሽን ለተቀደሰ ነገር እግዚአብሔር ያውልልሽ።
አሜን።
አንቺም የተቀደሰ ነገር እንድትሰሪበት እግዚአብሔር ይርዳሽ። ተባረኪ፣ ቡሩክ ሁኚ። ይህ ቻናል የተቀደሰ ቻናል እንዲሆን፣ ጥሩ ነገር ብቻ የሚተላለፍበት፣ መንፈሳዊ ነገር የሚቀበል ዓለማዊ ነገር ግን የማይቀበል ያድርግልሽ። ተባረኪ፣ ቡሩክ ሁኚ። እግዚአብሔር ይባርክሽ፣ እግዚአብሔር ይቀድስሽ። መጨረሻሽን እግዚአብሔር ያሳምረው።
አሜን፣ አሜን፣ አሜን። ይቅርታ፣ ምርቃት ለመቀበል ቆሜ ነበረ። እንትን አለ ካሜራውን።
አሚን። አባቴ እግዚአብሔር ያክብርልኝ። አሜን አሜን ብያለሁኝ። ሁላችሁም ይህንን ድምጽ ሰምታችሁ ለሌሎች share እንደምታደርጉልኝ ተስፋ አደርጋለሁ። እንዲሁም ደግሞ መንፈሳዊ ትምህርቶችን የተለያዩ እንግዲህ አባታችን እንዳሏችሁ አባታችንን ማግኘት የፈለጋችሁ እኔን ብታናግሩኝ አባታችን አገናኛችኋለሁኝ። እሳቸውንም share ማን ነው ዩቲዩባቸው ላይ ገብታችሁ share comment እንድታደርጉ ላለሁ በእኔ ቻናል ስር link ኣቸውን አስቀምጣለሁኝ ማለት ነው። እናንተም ቤተሰብ ሆናችሁ የአባን subscribe እያደረጋችሁ መንፈሳዊ ትምህርቶችን ታገኛላችሁ ማለት ነው። በድጋሜ እግዚአብሔር አምላክ እድሜና ጤና ይስጥልኝ። ወስብሐት ለእግዚአብሔር።